አንድ ድንቅ የቦሊውድ actor በህንድ ፊልም የሲኒማ ታሪክ ላይ ከ3 አስርተ ዓመታት በላይ በዘለቀ በተለያዩ የሲኒማ ስራዎች ላይ ከአገሩ ከህንድ አልፎ እጅግ በርካታ የሆኑ ዓለም አቀፍ ተከታዮችን ማግኘት የቻለ፣
ऐसा जख्म दिया है जो ना फिर भरेगा हर हसीन चेहरा।
በአንድ ወቅትም Newsweek የተባለው ዓለም አቀፍ መጽሔት ላይ "The biggest movie star in the world" ብሎታል። የዓለማችን እጅግ በጣም ግዙፉ የፊልም ተዋናይ በማለት ያሞገሰው።
पापा कहते हैं बड़ा नाम करेगा बेटा।
በአገሩ በህንድም ቢሆን እጅግ በጣም ከፍተኛ የሚባሉ ትልልቅ ሽልማቶችን ማሸነፍ ችሏል። ለምሳሌ ፐድማ ሽሪ፣ ፐድማ ቡሸን እና ፐድማ ቪቡሸን የመሳሰሉ በህንድ መንግስት ሽልማት የሚሰጠው ከፍተኛ ሽልማቶችን ማግኘት የቻለ actor በፊልምፌር እና በ National Award ም ቢሆን ፊልሞቹ ሁልጊዜ አሸናፊ ናቸው።
मेरे हम सफर एक जरा
ከዛ በተጨማሪም በጎረቤት በቻይና ሀገር በ2017 ዓ.ም. እጅግ በጣም የተከበሩ ሰዎች የሚሸለሙትን ዓለም አቀፍ የሆነ ሽልማት እስከ መቀበልም ደርሷል። በአውስትራሊያም ቢሆን የሲኒማና የጥበብ ስራዎች የሆነ ሽልማትን በክብር ተቀብሏል። ከዛ ሌላም በጆርዳን አማን ከተማ ውስጥ የሚገኘው The Royal Islamic Strategic Study Center የተባለው ተቋም በዓለም አቀፍ ደረጃ 500 ተጽዕኖ የፈጠሩ ሙስሊም ግለሰቦች ተርታ የእሱንም ስም አካቶታል።
पहला नशा पहला खुमार नया प्यार।
ውድ ቤተሰቦች፣ ለዛሬ እንግዲህ በብዙዎቻችሁ ጥያቄ ዝነኛ የሆነው የቦሊውድ actor የግል ህይወቱ ምን ይመስላል ብለን ለማየት የምንሞክረው የዛሬ እንግዳችን ዳይሬክተር፣ የፊልም ጸሐፊ፣ የቴሌቪዥን talk show አዘጋጅ፣ የፊልም ፕሮዲውሰርና ድምፃዊ ጭምር ስለሆነ በአድናቂዎቹ ዘንድም Mister Perfectionist በመባል የሚሞገሰው የሚታወቀው ወይም በሙሉ ስሙ ደግሞ መሐመድ አሚር ሁሴን ካን ለዛሬ እንግዳችን አድርገን አቅርበነዋል።
मुझे नींद न आए, मुझे चैन न आए, कोई जाए जरा ढूंढ के लाए, न जाने कहाँ
ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ Profile የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ Profile የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
ने घर छोड़ा है रस्मों को तो।
አሚር ካን ከአባቱ ጣሂር ሁሴን ካን ከእናቱ ደግሞ ዚነት ሁሴን ካን በአውሮፓውያኑ አቆጣጠር በ March 14 በ1965 ዓ.ም በማሃራሽትራ ግዛት በቀድሞ አጠራሯ ቦምቤ የምትባለው በአሁን አጠራሯ ሙምባይ የምትባለው ከተማ ተወለደ። አሚር ካን ለወላጆቹ የሁለት ሴቶችና የአንድ ወንድ ልጅ ታላቅ ወንድም የሆነው የጣሂር ሁሴን ካን ቤተሰብ የመጀመሪያ ወንድ ልጅ ነው። የአሚር ካን ቤተሰቦችም በህንድ ፊልም ሲኒማ ላይ ከፍተኛ አሻራ አላቸው ከሚባሉ እጅግ በጣም አንጋፋ ቤተሰቦች መሃል ስመጥር ናቸው። የአሚር ካህን አባት ጣሂር ሁሴን ካህን በህንድ ፊልም ሲኒማ ላይ ወይም በቦሊውድ ላይ አንጋፋ ፕሮዲውሰር የነበረ ሲሆን የአባቱ ወንድም የሆነው ናስር ሁሴን ካህንም በህንድ ፊልም ሲኒማ ላይ አንጋፋ ፕሮዲውሰርና ዳይሬክተር በመሆን ይታወቃል። የናስር ሁሴን ካህን ልጅ የሆነው መንስር ሁሴን ካህንም የፊልም ፕሮዲውሰር፣ ዳይሬክተር እንዲሁም script ጸሐፊ በመሆን ይታወቃል። ታሪክ አሊ ካህን የሚባልም የእናቱ ዘመድ ደግሞ የፊልም actor የነበረ ሲሆን በቀደመው ጊዜ የመንሱር ሁሴን ካህን እህት የሆነችው ኑዘት ካህን ደግሞ ከሷ የሚወለደው ኢምራን ካህንም ከታዋቂዎቹ ወጣት የቦሊውድ ተዋናዮች መሃል ስመጥር ነበረ። እናቱ ኑዘት ካህንም አኒል ፓል ከሚባለው ከመጀመሪያ ወይም ከቀድሞ ባለቤቷ የወለደችው ሲሆን ኢምራን ካህንን በቤተሰቦቿ ከፍተኛ ግፊትም ከባለቤቷ ከተለያየች በኋላ ራጄንደርናት ዙትሺ የተባለው ግለሰብ ደግሞ በተለያዩ የቦሊውድ ፊልሞች ላይ በትወና የምናውቀው የኢምራን ካህን የእንጀራ አባቱ ነው። ከእናቱ ከኑዘት ካህን ጋር በፍቺ ምክንያት ቢለያይ ግን ኢምራን ካህን በህንድ ፊልም ሲኒማ ላይ ከአሚር ካህን ጋር በርቀት ከሚዛመዱት ግለሰቦች መሃል አንዱ መሆን ችሏል።
राजा को रानी से प्यार हो गया पहली नजर।
የአሚር ካህን ታናናሾችም ቢሆን ተዋናይ፣ ድምፃዊና ፕሮዲውሰሮች ናቸው። የአሚር ካህን ታናሽ ወንድም የሆነው ፋይሰል ካህን መድሆሺ በሚል ፊልም በ1994 ዓ.ም ወደ ህንድ ሲኒማ ወይም ወደ ቦሊውድ የተቀላቀለ ሲሆን በ2000 ዓ.ም ደግሞ ሜላ በሚለው ፊልም ሁላችንም በደንብ እናውቀዋል። ከትወናም በተጨማሪ በረዳት ፕሮዲውሰርነትና በድምፃዊነትም ስሙ ይጠራል። በተመሳሳይም ታናሽ እህቱ ኒከት ካህን የፊልም ፕሮዲውሰር ነች። ከእነዚህ ሁሉ በተጨማሪ ደግሞ በአሚር ካህን ቤተሰብ ውስጥ ከሲኒማው ወይም ከፊልሙ ዓለም ራቅ ያለ እጅግ በጣም ታዋቂ ሰው እናገኛለን። በህንድ ውስጥ በነጻነት፣ በፖለቲካና በእምነት እንቅስቃሴ ውስጥ እጅግ በጣም ትልቅ ተሳትፎ ያበረከቱ አንድ ግለሰብ አሉ። በአሚር ካህን የሴት አያት ወገን የሚዛመዱ ሲሆኑ ስማቸውም ሞላና አብዱል ከላም አዛድ ይባላሉ። አሚር ካህን እድሜው ለትምህርት እንደደረሰም የመጀመሪያ ደረጃ ትምህርቱን ከ1 እስከ 8 ያጠናቀቀው በሙምባይ ባንድራ የሚባል አካባቢ የሚገኘው ሴንት ሄንስ High School በሚባለው ትምህርት ቤት ነው። የዘጠነኛና የአስረኛ ትምህርቱን ደግሞ ተከታትሎ ያጠናቀቀው በሙምባዩ ቦምቤ Scottish High School በሚባለው ትምህርት ቤት ነው።
ከዛም ቀጥሎ ያለው ትምህርቱን ወይም እስከ 12 ደግሞ ያጠናቀቀው እዛው ሙምባይ ውስጥ ኑርሲ ሙንጂ ኮሌጅ ገብቶ የተማረ ሲሆን በዛው በትምህርት ቤት ወቅት ጊዜ ወይም በኮሌጅ ትምህርቱ ላይ ከመደበኛ ትምህርቱ ይልቅ ስፖርታዊ ውድድሮች ላይ በጣም ትኩረት እንደነበረው ጓደኞቹ አብዝተው ይናገራሉ። በተለይ ለቴኒስ ስፖርት በጣም ፍቅር እንደነበረው የ high school ተማሪ እያለም ደግሞ በዚሁ በቴኒስ ስፖርት በአገር አቀፍ ደረጃ international ውድድሮችን እስከ መሳተፍ ሁሉ ደርሶ ነበር ተብሏል።
कहते हैं प्यार में नींद उड़ जाती है। हाँ। कोई हमसे भी मोहब्बत करे, कम वक्त नींद बहुत आती है यार। हाय हाय।
አሚር ካን የልጅነት ጊዜውን አንስቶ በሚያወራ ሰዓት ላይ በጣም አስቸጋሪ ጊዜዎችን እንዳሳለፈ በተደጋጋሚ ይናገራል። አባቱ ጣሂር ሁሴን ካን እንደሚታወቀው በጊዜው የፊልም ፕሮዲውሰር ነበር። በሰዓቱም በተደጋጋሚ የሰራቸው ብዙ ፊልሞች ለኪሳራ ስለዳረጉት ከፍተኛ የሆነ የገንዘብ እጥረት ገጥሞት ነበር። በሰዓቱም ደግሞ ለሚያስፈልገው ገንዘብ ገንዘብ ከሚያበድሩ ሰዎች በብድር የወሰደው ገንዘብ ነበረ እና አበዳሪዎቹም ያንን ገንዘብ መልስልኝ በማለት በቀን ውስጥ እስከ 30 ጊዜ ስልክ እየደወሉ አባቱን ያስጨንቁት ነበር። በሰዓቱም የአሚር ካን አባት ጣሂር ሁሴን ካን አሚር ካህንን ትምህርት ቤት ክፍያ ሁሉ ለመክፈል እጅግ በጣም ገንዘብ ቸግሮት እንደነበረ በተደጋጋሚ ሲነገር ይደመጣል። አሚር በዛም የተነሳ ይላል የልጅነት ጊዜውን ሲያስታውስ ከክፍያ ነፃ የሆነ ትምህርት ቤት ሁሉ ሊያስገባኝ ጫፍ እስከ መድረስ ደርሰን ነበር ብሏል። ስለዚህ አሚር ካን ልጅነት ጊዜውን በሚያስታውስ ሰዓት ላይ እነዚህ ችግሮች አብረው ፊት ለፊቱ ድቅን ይላሉ።
पापा कहते हैं बड़ा नाम करेगा बेटा।
አሚር ካን ለመጀመሪያ ጊዜ በሲኒማ screen ላይ የታየው ገና በጨቅላ ዕድሜው በ1973 ዓ.ም የአጎቱ የናስር ሁሴን ካን ፊልም የሆነው ያዶኪ ባራት የተሰኘው ፊልም ላይ ተውኖ ታይቷል። በዚህ ፊልም ላይ አሚር ሕፃን ተዋናይ ሆኖ ነበር የተወነው። ከዛ በመቀጠልም በ16 ዓመቱ ድምፅ አልባ የሆነ የ40 ደቂቃ experimental movie የሚባል መለማመጃ ፊልም መስራት ይጀምራል። ይህንንም ፊልም direct ያደረገው የትምህርት ቤት ጓደኛ የነበረው አዲቲ በታቻሪያ የተባለ ሰው direct ያደረገው ሲሆን እንዲሁም ረጉ የተባለ ግለሰብ produce አድርጎታል። ፊልሙን ለመስራት አዲቲ በታቻሪያና አሚር ካን ከሽሪራም ረጉ ጋር አንድ ላይ ይተባበሩ እንጂ ያን ያህል የቀረበ ትውውቅም ሆነ ግንኙነት አልነበራቸውም። ቢሆንም ግን የፊልሙ ፕሮዲውሰር የነበረው ሽሪራም ረጉ በጀቱን ዝቅ ለማድረግ ወይም ወጪውን ለመቀነስ ጥረት እያደረገ ፊልሙን ለመስራት ጉዟቸውን ቀጠሉ። ቢሆንም ግን እንደዚህ ጥረታቸውን እየቀጠሉ በነበረ ሰዓት ላይ ይሄ ጉዳይ የአሚር ካን ቤተሰቦች ጆሮ በደረሰ ሰዓት ላይ እንከን አጋጠማቸው። የዛም ደግሞ ትልቁ ምክንያቱ የአሚር ካን ቤተሰቦች ልጃቸው ወይም አሚር ካን ወደ ፊልም ስራ እንዲቀላቀል ፍላጎት አልነበራቸውም። ስለዚህ ከትምህርት ቤት ጓደኛው ከአዲቲ በታቻሪያ ጋር ሊሰራ የነበረው ይህም ፊልም እንዳይሰራ ቤተሰቦች ሙሉ ለሙሉ ከለከሉት። የዚህም ደግሞ ትልቁ ምክንያታቸው ልጃቸው ተምሮ ወይም አሚር ካን ትምህርቱን ጨርሶ ዶክተር ወይም ኢንጂነር እንዲሆን ጠበቅ ያለ ፍላጎት ነበራቸው። ግን የሲኒማ ጥበብ መተዳደሪያ በሆነ ቤተሰብ ውስጥ ስለተወለደ አሚር ካን ገና በልጅነቱ የሲኒማ ፍቅር በውስጡ ተቀስቅሶበት ነበር። በዚሁ ዘርፍ ሰርቶ ወደፊት ቀጥሎ መተዳደሪያው ሊያደርግ እንጂ ቤተሰቦቹ እንደሚፈልጉት ዶክተር ወይ ኢንጂነር የመሆን ፍላጎት እንደሌለው ውስጡን በደንብ ያዳመጠው ጎረምሳው አሚር ካን የቤተሰቡን ሀሳብ በአጠቃላይ ጆሮ ዳባ ልበስ ብሎ ንቆ በመተው የጀመረውን ፊልም ለመጨረስ እንቅስቃሴውን በድብቅ አድርጎ ወደፊት ቀጠለ።
ऐसा जख्म दिया है जो ना फिर भरेगा हर हसीन।
አሚር ካን በሚሰራቸው ስራ ላይ አብረውት በረዳት ተዋናይነት ከሚተውኑ ሚና ጉፕታ እንዲሁም ቪክተር ባነርጂ ከሚባለው ተዋናይ ጋር አንድ ላይ በመሆን ከጓደኛው አዲቲ በታቻሪያ ጋር አንድ ላይ በመሆን ፊልሙን ሰርተው አጠናቀቁ። አሚር ካህንም አዘውትሮ እንደሚናገረው ገና በለጋ ዕድሜው ወይም በልጅነቱ ከአዲቲ በታቻሪያ ጋር የተለያዩ ስራዎችን በሚሰራ ሰዓት ላይ ጥሩ ልምድ እንዳገኘና ብዙ ነገርም እንዳስተማረው ሁልጊዜ አዘውትሮ ይናገራል። ከዛ በመቀጠልም በትወናው ወደፊት ለመግፋት ስላሰበ አቫንታ የተባለ የቲያትር group ተቀላቀለ አሚር ካን። በዚህ የቲያትር group ም ከአንድ ዓመት በላይ የተፍጨረጨረ ሲሆን ከአንድ ዓመት በኋላም በፕሪቲቪ ቲያትር የጉጅራት group ውስጥ አንድ ላይ በመቀላቀል የተለያዩ ቲያትሮች ላይ አነስተኛ role እያገኘ መተወን ጀመረ። በህንድኛ ቋንቋዎች የተለያዩ ድራማዎችን የተጫወተ ሲሆን ወይም ቲያትሮችን በእንግሊዝኛ ቋንቋም አንድ ቲያትር ሰርቶ ማጠናቀቅ ቻለ። ከቲያትሩ ቀጥሎም ወደ ፊልሙ ዓለም ፊቱን ዞር በማድረግ በ1984 ዓ.ም ለመጀመሪያ ጊዜ ሆሊ የተሰኘ ፊልም ሰርቶ ማጠናቀቅ ቻለ። ከዛ በኋላ የወሰደው እርምጃ ትምህርቱን ካጠናቀቀ በኋላ ያጎቱ ፊልሞች የሆኑ የ1984ቱ መንዚል መንዚል በተሰኘው ፊልምና እንዲሁም በ1985ቱ ዘበርደስት የተሰኙ ፊልሞች ላይ በረዳት አዘጋጅነት መስራት ምርጫው አድርጎ የሲኒማ ኢንዱስትሪውን ወይም የፊልሙን ዓለም ለመቀላቀል ጉዞውን አንድ ብሎ ጀመረ። ቢሆንም ግን በ1984 ዓ.ም 2 ዓመት ቀደም ብሎ ሰርቶት የነበረው ሆሊ የተሰኘው ፊልም ለእይታ በበቃ ሰዓት ላይ በህዝብ ዘንድም ምንም አይነት ተቀባይነት ሊያገኝለት አልቻለም። የዛም ደግሞ ትልቁ ምክንያቱ አሚርም ሆነ ሌሎች የተወኑ ተዋናዮች በአጠቃላይ አማተር ወይም ጀማሪ በመሆናቸው፣ ከዛ ሌላም ደግሞ በፊልሙ ላይ አሚር ካን የተወነው የኮሌጅ ተማሪ ሆኖ አዳዲስ የሚመጡ ወይም fresh ተማሪዎች ላይ የተለያዩ ተንኮሎችን እየሰራ የሚቀልድና የሚያፌዝ ተማሪ ሆኖ ነበር የሰራው። ይባስ ብሎም ደግሞ የምዕራባውያን ሚዲያ ይህንን ፊልም ከፍተኛ የሆነ ትችት እና ወቀሳን አቅርበውበታል። ለምሳሌ ያህል ኒውዮርክ ታይምስ የተሰኘው መጽሔት ወይም ጋዜጣ እንዳወጣው ከሆነ ፊልሙ melodramatic ወይም ደግሞ የተጋነነ ገጸ ባህሪ ያለበት እና ኃይለኛ ስሜት ሊታይበት የሚገባ የሆነ ከፍተኛ ይዘት ያለው ፊልም ሆኖ ሳለ ግን እነሱ ገና አዲስና ጀማሪ በመሆናቸው አስቸጋሪና ኃይለኛ ገጸ ባህሪን መተወን ሲገባቸው እጅግ በጣም ትሁትና ጨዋ እንዲያውም ደስተኛ መልክ ያላቸው ሆነው ተውነውታል። ለምሳሌም ብሎ እንደጻፈው አሚር ካን በፊልሙ ላይ የተሰጠው ድርሻ እጅግ በጣም ተንኮለኛና አመፀኛ ሆኖ ነበር መስራት የነበረበት፣ ግን ከተሰጠው ድርሻ እጅግ በጣም ወርዶ ነው የሰራው ብሎ ወቅሶታል። ከዛ ሌላም CNN እና IBN የመሰሉ የቴሌቪዥን ጣቢያዎችም ተመሳሳይ የሆነ ትችት ነበር ያዘነቡባቸው። እንዲያውም ጨምረው እንዳሉትም እጅግ በጣም ብልሃት የጎደለውና ባላዋቂ የተሰራ ስራ ብለው ነበር ያጣጣሉት። ፊልሙም በሰዓቱ ከተመልካች እስከ ሚዲያ ከፍተኛ የሆነ ወቀሳ የቀረበበትና ውድቀትን ያስተናገደ ፊልም ሊሆን ቻለ።
कैसे हुआ?
अच्छा हुआ जैसे
ቢሆንም ግን የአሚር ካን ለፊልም የነበረውን ፍቅር ስሜቱን በደንብ የሚያነቃቃ የምስራች ዜና ከወደ ቤተሰቡ ተሰማ። የአጎቱ ልጅ የሆነው መንሱር ካን አንድ ፊልም እንዳዘጋጀና በፊልሙ ላይ አሚር ካን መሪ ተዋናይ እንዲሆን እንደፈለገ ተናገረ። ያ ፊልምም የ1989 ቀያመት ሲ ቀያመት ተክ የተሰኘው ፊልም ሲሆን በፊልሙ ላይም እጅግ በጣም አሳዛኝ አጨራረስ ያለው ድንቅ ፊልም እንዲሰራ አሚር ካንን አዘጋጀው። ይህ ታሪክ የሌላና መጅኑን የፍቅር ታሪክ መሰረት ያደረገ ሲሆን ወይም ደግሞ የሮሚዮና ጁሊየትን ታሪክ በዘመናዊ መልኩ በሲኒማ የቀረበ ድንቅ ስራ ነበረ። በፊልሙ ላይም አብራ የተወነችው ጁሂ ቻውላ ስትሆን እጅግ በጣም ከፍተኛ ተቀባይነትን ያገኘና በጣም ስኬታማ ፊልም ሊሆንላቸው ቻለ፣ ለእይታ በበቃ ሰዓት ማለት ነው። ፊልሙም በሰዓቱ ብዙ የሚባሉ ታላላቅ የፊልም ሽልማቶችን መሰብሰብ የቻለ ድንቅ ፊልም ሆነ። በሰዓቱም ፊልሙ በተለያዩ ዘርፎች 7 Filmfare Award ን ማሸነፍ ችሏል። በሰዓቱም ቦሊውድ ሀንጋማ የመሳሰሉ መጽሔቶች ላይ የተለያዩ critics ኦች ወይም የፊልም ሀያሲያን እጅግ በጣም ምርጡ የህንድ ፊልም፣ ወደፊትም በጣም ብዙ ተስፋ የሚደረግበት ምርጥ ስራ ነው ብለው አሞግሰውታል።
मेरे हम सफर एक जरा
በዛውም በአመቱ አሚር ካን የአመቱ ምርጥ ወንድ ተዋናይ በሚል Filmfare Award ተሸላሚ ሆነበት። በ1989 ዓ.ም አዲቲ በታቻሪያ direct ያደረገው የወንጀል ታሪክ ላይ የሚያጠነጥነው ራክ የተሰኘ ፊልም ለእይታ በቃ። በእርግጥ የዚህ ፊልም ቀረጻውና ጣጣው በአጠቃላይ ተጠናቆ የነበረው ቀያመት ሲ ቀያመት ተክ የሚለው ፊልም ከመውጣቱ ወይም ቀረጻ ከመጀመሩ ቀደም ብሎ ነበር። ቢሆንም ግን ፊልሙ ለእይታ የበቃው በ1989 ዓ.ም ነበር። ሆኖም ግን በ1989 ዓ.ም ለ National Award እጩ የሆነ ፊልም ሲሆን ቀደም ብሎ በ1988 ዓ.ም ከተለቀቀው ቀያመት ሲ ቀያመት ተክ ከተሰኘው ፊልም ጋር ሁለቱም ፊልሞች አንድ ላይ በጣምራ በአመቱ National Award መሸለም የቻሉ ፊልሞች ሆኑ። በዛው አመትም ከዚህ ሌላ ከጁሂ ቻውላ ጋር የተሰራው Love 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 የተሰኘ ፊልም ለእይታ የበቃ ሲሆን ቢሆንም ግን ፊልሙ በገቢ ደረጃ ያን ያህል ስኬታማ አልነበረም። ግን በቀጣይ ዓመት በ1990 ዓ.ም ከማዱሪ ዲክሽት ጋር አንድ ላይ በመሆን ዲል የተሰኘ ፊልም ሰሩ። ይህ ፊልምም በአመቱ እጅግ በጣም ከፍተኛ ገቢ ያስገባ ምርጥ የህንድ ፊልም ሊሆን ቻለ። በተመልካችም በጣም ተወዳጅነትን ያገኘ ቆንጆ ፊልም ነው።
मुझे नींद न आए, मुझे चैन न आए, कोई जाए जरा ढूंढ के लाए, न जाने का।
ከዲል በኋላም አሚር ካን በተከታታይ አምስት ፊልሞችን የሰራ ሲሆን እነሱም ደግሞ አወል ነምበር፣ ቱ ሜሪ ሆ፣ ዲዋና ሙጅሳ ነሂ እና ጀዋኒ ዝንዳባድ የተሰኙት ፊልሞች ናቸው። በመቀጠልም በ1991 ዓ.ም ስኬታማ የነበረው እንዲሁም የ1934ቱ በጣም ተወዳጅ የነበረው የአሜሪካ ፊልም It Happened One Night ከተሰኘው ፊልም ላይ ተመስርቶ የተሰራው የፑጃ ባት ፊልም የሆነው ዲል ሄ ኪ ማንታ ነሂ የተሰኘው ፊልም ላይ አሚር ካን ምርጥ ትወናውን አሳይቷል። በመቀጠልም በ1992 ዓ.ም ጆ ጂታ ወሂ ሲከንደር የተሰኘ ፊልም የሰራ ሲሆን
पहला नशा पहला खुमार नया प्यार।
በዛው ዓመትም ዶለት ኪ ጀንግ ኢስካ ናም ዚንድጊ እና Time Machine የተሰኘ science fiction ይዘት ያለው አንድ ፊልም አብሮ ሰራ። ከዛም በመቀጠል ከ1993 እስከ 2000 በርካታ ፊልሞችን የሰራ ሲሆን በጣም የተሳካላቸውና ጥቂት ደግሞ የከሰሩ ፊልሞችን ሰርቷል አሚር ካን። በ1994 ዓ.ም ቢሆን የራም ጎፓል ቨርማ ፊልም የሆነው ረንጊላ በጣም ተጠቃሹና ምርጥ ፊልም ነበር። የ1996ቱ ራጃ ሂንዱስታኒንም እኒ ከተባለ በገቢ ደረጃ እጅግ በጣም የተሳካ በተመልካቹም በጣም የተወደደ ፊልም ሲሆን በ Filmfare Award ም ቢሆን በምርጥ ወንድ ተዋናይ ወይም Best Actor Award ተሸላሚ ለመሆን ያበቃው ፊልም ሊሆን ችሏል።
परदेसी परदेसी जाना नहीं मुझे छोड़ के।
በ1997 ዓ.ም ከአጄ ዴቭጋን፣ ከጁሂ ቻውላና ከካጀል ጋር አንድ ላይ በመሆን የሰራው ኢሽቅ የተሰኘው ፊልሙ በጣም ተወዳጅ ሲሆን በገቢ ደረጃ ግን በተወሰነ መልኩ የተሳካለት ፊልም ሆኖ አለፈ።
कैसे हुआ?
अच्छा हुआ जैसे।
በ1998 ዓ.ም ጉላም የተሰኘ ፊልምን ከራኒ ሙከርጂ ጋር አንድ ላይ በመሆን የተወነ ሲሆን እዚህ ፊልም ላይ ከትወና በተጨማሪ ሙዚቃንም ወይም playback sing የሞከረበት የጀመረበት ፊልም ሊሆን ቻለ።
ए
ከዛ ሌላም በዚህ ዓመት ህንዳዊ ካናዳዊ ዜግነት ባላት ታዋቂዋ የፊልም critics ዲፓ ሜህታ እጅግ በጣም የተደነቀው Earth የተሰኘው ፊልም ላይ አሚር ካህንም ምርጥ ትወናውን አሳይቷል። በዛ ዓመትም ምርጥ ከሚባሉ ፊልሞች አንዱ ሊሆንለት ቻለ። በ1999 ዓ.ም ቢሆን ሰርፈሮሽ የተሰኘው ፊልሙ box office ላይ ስኬታማ ሆኖ ያለፈለት ምርጥ ፊልም ሊሆን ቻለ። በዛው ዓመትም ከመኒሻ ኮይራላ ጋር መን የተሰኘ ፊልምን የሰራ ሲሆን ምንም ያህል ስኬታማ ባይሆንም እኛ ስለምንወደው ግን ላውራ ብዬ ነው።
नशा ये प्यार का नशा है, ये मेरी बात यारो मानो।
በፈረንጆቹ ሚሊኒየምም በ2000 ዓ.ም ከታናሽ ወንድሙ ከፈይሰል ካን ጋር አንድ ላይ በመሆን ሜላ የተሰኘ ፊልም ይዞ የመጣ ሲሆን በገበያ ደረጃ ምንም ያህል እንኳን የወደቀ ወይም ደግሞ flop የሆነ ፊልም ቢሆን ግን በፊልሙ ላይ አሚር ካን ያሳየው ትወና በጣም የተወደደለትና ምርጥ ስራ ሊሆን ችሏል። በ2001 ዓ.ም ለጋን የተሰኘ ፊልም የሰራ ሲሆን በ74ኛው Academy Award ላይ እጩ መሆን የቻለ ድንቅ የህንድ ፊልም ሆነ። ከዛ በተጨማሪም አሚር ካን በህንድ ውስጥ በ National Award በምርጥ ተዋናይ ዘርፍ እጩ ሊሆንበት የቻለ ምርጥ ፊልም ሊሆን ቻለ።
मितवा सुन मितवा, तुझको क्या डर है रे, ये धरती।
ከለጋን ፊልም ስኬት በኋላ ቀጥሎ የሰራው ዲል ቻህታ ሄ የተሰኘ ፊልም ሲሆን ይህ ፊልምም ቢሆን በ Filmfare Award Best Critics Award በሚል ምርጥ ተዋናይ ተሸልሞበታል።
क्यों लोग प्यार करते हैं, जाने क्यों वो किसी पे मरते हैं।
በ2001 ዓ.ም ከሚስቱ ከሪና ዱታ ጋር በፍቺ የተለያየ ሲሆን በዛም የተነሳ ከፊልሙ ዓለም ወይም ከቦሊውድ መንደር ለ4 ዓመት ያህል ራቅ ብሎ ነበር አሚር ካን። በ2005 ዓ.ም gap አድርጎ አሚር ካን ሲመለስ መንገል ፓንዴ ወይም The Rising የተሰኘውን ፊልም ይዞ መጣ። ይህ ፊልምም ታሪኩ አንድ period drama ፊልም ሲሆን በእውነተኛ ታሪክ ላይ የሚያጠነጥን የድሮውን ህንድ ታሪክ በደንብ አድርጎ ያሳየ ምርጥ ፊልም ሊሆን ቻለ። ይህ ፊልምም በሰዓቱ በዓለም አቀፍ ደረጃ በጣም ተመልካች ያለው Cannes Film Festival ላይ በ screen ሊታይ የቻለ ምርጥ የህንድ ፊልም መሆን ቻለ በአመቱ። በ2006 ዓ.ም ረንግ ዴ በሰንቲ ከዛ ሌላም ደግሞ ፈና የተሰኘ ፊልም ከካጅል ጋር አብረው ተወኑ። 2007 ዓ.ም ቢሆንም በጣም ምርጥ ዓመት ነበረ። ምክንያቱም ታሬ ዘሚን ፐር የተሰኘውን ፊልም አሚር ካን በምርጥ ትወናው ጠቅላላ ተመልካቹን ያስደመመበት ሰዓት ነበር። ይህ ፊልምም ቢሆን በአመቱ National Award ላይ Best Family Film Welfare በሚል ዘርፍ ተሸላሚ መሆን ቻለ። ከዛ ሌላም Academy Award ላይ Best Foreign Film ወይም ምርጥ የውጭ ፊልሞች በሚል ዘርፍ ተሸላሚ መሆን ችሏል። በ2008 ዓ.ም በቦሊውድ ታሪክ እጅግ በጣም ከፍተኛ ገንዘብን ያስገባ ለ Filmfare Award ም Best Actor አሚር እጩ ሆኖ የቀረበበት ገጅኒ የተሰኘውን ፊልም ይዞ የቀረበበት ወይም ያሳየበት ዓመት ሆነ። የገጅኒ ስኬትንም ባጣጣመ በአመቱ በ2009 ዓ.ም Three Idiots የተሰኘ ፊልም ይዞ መጣ። በዛ ዓመትም በህንድ ፊልም ታሪክ ላይ በዓለም አቀፍ ደረጃ እጅግ በጣም ከፍተኛ ገቢን ያስገባ ከፍተኛ ተወዳጅነትን ያገኘ ምርጥ ፊልም ሊሆን ቻለ Three Idiots። ይህ ፊልምም በ Best Director እና በ Best Movie ስድስት award ኦችን Filmfare Award ላይ ተሸላሚ መሆን የቻለ ድንቅ ፊልም ሊሆን ቻለ። ከዛ ሌላም በምርጥ የውጭ ሀገራት ፊልም ሽልማት ላይ በጃፓን ሀገር የሚዘጋጀውን Best Academy Award ተሸላሚ መሆን ቻለ። ከዛ ሌላም በጎረቤት ሀገር በቻይና የፊልም ሽልማት የሆነው International Award የተሰኘውን በተመሳሳይ የምርጥ የውጭ ሀገራት ፊልም በሚለው ዘርፍ አሸናፊ መሆን ችሎ ነበር። በ2010 ዶቢጋት የተሰኘ ፊልም ለእይታ የበቃ ሲሆን በ2012 ዓ.ም ተላሽ፣ በ2013 ዱም 3፣ ከዛም በ2014 ዓ.ም ፒኬ የተሰኘ ፊልም በህንድ ውስጥ ከፍተኛ የሆነ ውዝግብን ያስነሳ ምርጥ ፊልም ለእይታ በቅተዋል። ይህ ፊልምም እጅግ በጣም ከፍተኛ ገቢን ካስገቡ በዓለም አቀፍ ደረጃ ማለት ነው ምርጥ ፊልሞች ተርታ አብሮ የሚጠራ ድንቅ ፊልም ሊሆን ቻለ። ከዛ በመቀጠልም በ2016 ዓ.ም ደንገል የተሰኘ ፊልም የሰራ ሲሆን ይህ ፊልምም እስከ ዛሬ ድረስ በገቢ ደረጃ እስካሁን ድረስ ከተሰሩ የህንድ ፊልሞች ሪከርድ ማንም ሊነካበት አልቻለም። በዓለም አቀፍ ደረጃ አስገራሚ ገንዘብን መሰብሰብ የቻለ ምርጥ ፊልም ሊሆን ቻለ። ስታሊንግ ቶንግ የተባለውም ታዋቂው የሆንግ ኮንግ film maker ኩንግፉ ዮጋ በተሰኘው ፊልም ላይ አሚር ካን ፊልሙን አብሮት እንዲሰራ ወይም በፊልሙ ላይ ለማሳተፍ ጽኑ ፍላጎት ነበረው። ቢሆንም ግን አሚር ካን በሰዓቱ በደንገል ፊልም ቀረጻ እጅግ በጣም busy ስለነበረ በዚህ ፊልም ላይ ሳይሳተፍ ቀርቷል።
आए हो मेरी जिंदगी में तुम बहार बनके, मेरे दिल में यूं।
በ2017ም ቢሆን Secret Superstar በተሰኘ ፊልሙ ይህም እጅግ በጣም ተወዳጅነትን ያገኘ ምርጥ ፊልም ሆኖለት አለፈ። በቀጣይ በ2018 ዓ.ም ቢሆን Thugs of Hindostan የተሰኘ ፊልምን ከአሚታብ በቸን ጋር አንድ ላይ ሆኖ የሰራ ሲሆን ይህ ፊልምም በአመቱ የተጠበቀበትን ያህል ገንዘብ መስራት ባለመቻሉ እጅግ በጣም አዝኜበታለሁ ከሚለው ፊልም መሃል አንዱ ሊሆን ቻለ። ከዛ በመቀጠልም በ2019 ቀረጻው ተጀምሮ ቀረጻውንም አጠናቆ በ2020 ለእይታ የበቃ ሲሆን ላል ሲንግ ቸዳ የተሰኘ ፊልም ነበር።
ይህ ፊልምም ፎረስት ጋምፕ የተሰኘው ከአሜሪካ ፊልም ላይ remake የተደረገ ሲሆን ሆኖም ግን ፊልሙ box office ላይ የተጠበቀበትን ያህል ገንዘብ መስራት አይደለም በተመልካችም ያን ያህል ተወዳጅ ሊሆን አልቻለም። በአጠቃላዩ መለስ ብለን ብናየው አሚር ካን ወደ 60 የሚሆኑ ወይም ከ60 የሚበልጡ ፊልሞች ላይ በመሪ ተዋናይነትና በረዳት actor ነት አብሮ የተወነ ሲሆን ከዛ ሌላም በፕሮዲውሰርነት፣ በአዘጋጅነትና በረዳት አዘጋጅነትም ብዙ ፊልሞችን ሰርቷል። ከዛ ሌላም በተለያዩ በሁለት የቴሌቪዥን ጣቢያዎች ላይ የተለያዩ ዘጋቢ ፊልሞችን ወይም documentary ፊልሞችን በተከታታይ በማቅረብ በደንብ ይታወቃል። Documentary ፊልሞች ላይ በዘጋቢነት፣ የተለያዩ ፊልሞች ላይ በፕሮዲውሰርነትና በዳይሬክተርነት ከፍተኛ የሆነ ተሳትፎችን አድርጓል። በጣም ተጠቃሾቹ የቴሌቪዥን ፕሮግራሞቹ ሰቴሜቭ ጀየቴ፣ CID እና ኩንግሩ ሮሽኒ በሚሉ ዘጋቢ ፊልም ይዘት ያላቸው የተለያዩ የቴሌቪዥን ፕሮግራሞች ላይ ምርጥ ፕሮግራሞቹን በማቅረብም የበለጠ ስምና ዝናን አግኝቶበታል። እንዲሁም ደግሞ የተለያዩ documentary ፊልሞች ላይ በድምጽ የተወነ ሲሆን እነዛ ፊልሞች ወይም documentary ፊልሞች በባለቤቱ በኪረን ራው የተዘጋጁ ሲሆን እንዲሁም በአሚር ካን ፕሮዳክሽን ራሱ አሚር ካን produce እያደረገ የተሰሩ ፊልሞች ናቸው።
हुस्न को चांद, जवानी को कंवल कहते हैं, देखकर हम तुझे एक शोख गजल कहते हैं। उफ, ये संगे मरमर सा तराशा हुआ शफाफ बदन, देखने वाले तुझे ताज महल कहते हैं।
በአሁን ሰዓት ላይ አሚር ካን ያለው የሀብት መጠን ከ200 ሚሊዮን የአሜሪካ ዶላር በላይ ይሆናል የሚል መረጃ ያሳያል። አሚር ካንም የራሱ አንድ የፊልም production ያለው ሲሆን አሚር ካን ፊልም ፕሮዳክሽን ኃላፊነቱ የተወሰነ የግል ማህበር በሚል አለው። ይህም ድርጅት በ1999 ዓ.ም የተቋቋመ የተንቀሳቃሽ ፊልሞች አምራች ድርጅት ነው። የዚህ production ባለቤትና መስራች ራሱ አሚር ካን ሲሆን በዚህ ስራውም ሁለት ቁልፍ የሆኑ ሰዎች ስራውን አብሮት በመስራት አብረውት አሉ። እነሱም ባለቤቱ ኪረን ራውና የቀድሞ ባለቤቱ ማለቴ ነው፣ እንዲሁም ደግሞ አጎቱ መንሱር ካህን ናቸው። አሚር ካን ይህን production company ለመመስረት ግዴታ የሆነበት ለጋን የተሰኘውን ፊልም የመስራት ከፍተኛ ፍቅር ኖሮት script ኡን ወዶት ግን ምንም አይነት production house እነዚህን ፊልሞች ወይም ይህንን ፊልም አንሰራም ብለው እምቢ ስላሉት ነበር። ይህን ፊልም እሱ መስራት ስለፈለገ ቀጥሎ የወሰደው እርምጃ በጣም አስገራሚ ያደርገዋል። ምክንያቱም በህንድ ፊልም ታሪክ ላይ ምርጥ የሆነውን ፊልም እሰራለሁ ብሎ ስለወሰነ በጣም ልምድ ያላቸው ብዙ ሙያተኞችን አንድ ላይ በማካተት አንድ production house ለመመስረት አሰበ። በመጨረሻም ያ ድርጅት አሚር ካን ፊልም ፕሮዳክሽን ሊሆን ቻለ፣ ወይም A Films። በቀጣይም በ2001 ዓ.ም ለጋን የተሰኘው ፊልም በዚሁ company ተሰርቶ ለእይታ የበቃ ሲሆን ስለዚህ ይሄ ፊልም ተሰርቶም ለእይታ በበቃ ሰዓት ላይ ትልልቅ የሚባሉ የቦሊውድ production house ኦች አንሰራም ብለው ትተው የነበሩት script በመጨረሻ ፊልም ሆኖ በወጣ ሰዓት ላይ ከቦሊውዱ ፊልምፌር Award አልፎ እስከ ኦስካር ድረስ በመሄድ እጩ መሆን ቻለ። ከዛ በተጨማሪም በርካታ አገር አቀፍም ሆነ ዓለም አቀፍ ሽልማቶችን የሰበሰበ ድንቅ የህንድ ፊልም መሆኑ የበለጠ አስገራሚ ያደርገዋል።
ऐसा जख्म दिया है जो ना फिर भरेगा, हर हसीन चेहरे।
በመጀመሪያ ስራውም ከፍተኛ ስኬትን ስላገኘ ይህ production company ከዛ በኋላም የተለያዩ ፊልሞችን ማምረቱን በርትቶ ቀጥሎ ይዞ ሄዷል። በዚሁ production house ከተሰሩ ፊልሞች መሃል በ2004 ዓ.ም Madness in the Desert የተሰኘ ፊልም ሲኖር በ2007 ዓ.ም ደግሞ ታሬ ዘሚን ፐር የተሰኘው ፊልም ተሰርቷል። ጃኔ ቱ ያ ጃኔና በ2008፣ ፒፕሊ ሊቭስ በ2010 ዓ.ም፣ ዶቢ ጋት እና ዴሊ ቤሊ በ2014፣ ተላሽና ደንገል በ2012 እና በ2016፣ ሴክሬት ሱፐርስታር በ2017፣ ሩበሩ ሮሽኒ በ2019 እና ላልሲንግ ቸዳ በ2020 ዓ.ም እነዚህ ተጠቃሾቹ ናቸው። ከዚህ ሌላም የቴሌቪዥን ተከታታይ ፊልም የሆነው ሰቴሜቭ ጀየቴም በዚሁ production እየተሰራ የሚወጣ ነው። አሚር ካንም በህንድ ውስጥም ሆነ በዓለም አቀፍ ደረጃ ከፍተኛ ተከታይና አድናቂ እንዳለው ስለሚታወቅ የተለያዩ አገር አቀፍና ዓለም አቀፍ የሆኑ brand ኦች brand አምባሳደራቸው አድርገው ሾመውታል። ከነዛ መሃልም ኮካኮላ፣ ሳምሰንግ፣ ታይታን ዋች፣ ስካይ፣ ቪቮ፣ ታታ፣ ስናፕዲል፣ ጉንግሪጅ እና ሞናኮ ብስኩት የተባሉ ድርጅቶች ተጠቃሾቹ ናቸው። በእነዚህ ስራዎቹም ከፊልም ስራው በተጨማሪ ጠጠር ያለ ገንዘብ በደንብ ያገኛል።
जाने क्यों लोग प्यार करते हैं, जाने क्यों वो किसी पे मरते हैं।
ከነዚህ በተጨማሪም በበጎ አድራጎት ስራዎችም በከፍተኛ ሁኔታ በመሳተፍ አሚር ካን ይታወቃል። በ2011 ዓ.ም እንደ አውሮፓውያን አቆጣጠር መሆኑ ነው ዩኒሴፍ አሚር ካንን ብሔራዊ አምባሳደር አድርጎ ሹሞታል። ይህም ሊሆን የቻለው በድርቅ ዙሪያና እንዲሁም ትምህርትን ለማስፋፋት በሀገር አቀፍ ደረጃ አሚር የሚያደርገውን እንቅስቃሴ ከማየትና ማህበረሰቡንም ለማነቃቃት ከፍተኛ አስተዋጽኦ ይኖረዋል ብለው ስላመኑ ለዚህ አምባሳደርነቱ ተመራጭ አድርገውታል። ከዛ ሌላም በሁለቱ ጎረቤት ሀገሮች መካከል ወይም በህንድና በቻይና መካከልም ያለው የፖለቲካ እንቅስቃሴውን ወደ ሰላም ማምጣት እንዲችል ከሌሎች የቦሊውድ አክተሮች ወይም የህንድ ተዋናይ በተለየ አሚር ካን በከፍተኛ ደረጃ በቻይና ውስጥ ተወዳጅ ስለሆነ ቻይና ውስጥ የህንድ አምባሳደር ብለው እስከ መጥራትም እስከ መሰየምም ደርሰዋል። ስለዚህ በሁለቱ ሀገራት መሀል ያለ የፖለቲካ አለመግባባት እንኳን ካለ አሚር ካን እንደ ድልድይ ሆኖ ሁለቱ ሀገሮችን ያግባባል፣ ሰላም ይፈጥራል ብለው አምባሳደር አድርገውታል። ከዛ ሌላም ፈና የተሰኘ ፊልም በወጣ ሰዓት ላይ በጉጅራት ግዛት ፊልሙ እንዳይታይ ታግዶበት ነበር። ያም ደግሞ ምንነቱ ሲታይ በጉጅራት አካባቢ የሚገኘው ትልቁ ግድብ ለማህበረሰቡ ስለሚያሰጋ እድሳት እንዲደረግለት አሚር ካን ጠይቆ ነበረ። ግን መልስ ስላላገኘ የጉጅራት አስተዳደርን እስከ መክሰስ ደርሶ ነበር። ለዚህ ጉዳይ ደግሞ የጉጅራት አስተዳደር በአጠቃላይ አሚር ካን መጥቶ ይቅርታ ይጠይቀን ያሉ ሲሆን አሚር ካንም መልስ የሰጠው እኔ የተናገርኩት በግድቡ ስራ የተነሳ ከቦታቸው የተፈናቀሉ ህይወታቸው አደጋ ላይ ያሉ ምስኪን ዜጎች መልሶ የማቋቋም ስራ ይሰራ ብያልኩኝ እንጂ በሌላ የፖለቲካ ጉዳይ ምንም ነገር ድምጼን አላሰማሁ ብሏል። ቢሆንም ግን እነሱ ደባብሰው ሊያልፉት የፈለጉትን ነገር አሚር ካን ይፋ ስላወጣባቸው የጉጅራት አስተዳደሮች አሚር ካን ላይ ጥርስ ስለነከሱበት ፊልሙም እንዳይታይ እገዳ አድርገውበታል።
हम अब भी वहीं खड़े हैं, ना हम बदले ना हम मोटे हो रहे हैं।
वाह वाह, क्या बात है,
स्पेशल डाइट पर हो गया। हम अब भी वहीं खड़े हैं, ना हम बदले ना हम मोटे हो रहे हैं। ये तो कमबख्त कपड़ों की है शरारत जो अपने आप छोटे हो रहे हैं।
የአሚር ካን የመጀመሪያ ባለቤቱ ሪና ድታ ትባላለች። ቀያመት ሴ ቀያመት ተክ የተሰኘውን ፊልም በሚሰራ ሰዓት ላይ እሷም በፊልሙ ላይ ትንሽ ቦታ ላይ ታይታለች። አሚርና ሪና ድታ በትዳር አንድ የሆኑት በ1986 ዓ.ም ሲሆን በትዳራቸው እነሱም ሁለት ልጆችን አፍርተዋል። አንድ ወንድና አንድ ሴት ልጅ አላቸው። እነሱም ጁነይድና ጂያ ይባላሉ። በ2002 ዓ.ም ከሪና ድታ ጋር ሙሉ ለሙሉ በፍቺ ከተለያየ በኋላ ለገንን በሚሰራ ሰዓት ላይ በ2001 ዓ.ም በጣም ተግባብታት የነበረውን እዛው በፊልሙ ስራ ላይ የነበረችውን ኪረን ራውን ሊያገባ ችሏል። ከሁለተኛ ትዳሩም ቢሆን ማለትም ከኪረን ራውም ቢሆን አንድ ልጅ የወለደ ሲሆን እሱም አዛድ ካን ይባላል። February 2010 ዓ.ም ላይ ወላጅ አባቱ ታዋቂ የፊልም ፕሮዲውሰር የነበረው ጣሂር ሁሴን ካህንን ከዚህ ዓለም በሞት የተለየው ሲሆን በ2013 ዓ.ም ደግሞ በሚዲያ ከፍተኛ ሽፋን አግኝተው መነጋገሪያ የነበረው አሚር ካን ወላጅ እናቱን ዚነት ካህንን ይዞ የሐጅ ስነ ስርዓትን እንድትታደም ወደ ሳውዲ አረቢያ መካ ይዟት ሄዶ ነበር። ይህም በራሱ ወይም ይሄ ነገር በታየ ሰዓት ላይ ህንድ ውስጥ ጥሩ አቀባበል አላገኘም ማለት ይቻላል። የ award ነገር እኔ ከተባለ አሚር ካህንና የ award አዘጋጆች ሁልጊዜ በየዓመቱ ሰጣ ገባ ውስጥ እንደገቡ ነበር። የዚህም ትልቁ ምክንያት ደግሞ የ award አሰጣጡ ስነ ስርዓት ላይ በየዓመቱ በየጊዜው ከፍተኛ ቅሬታ እንዳለው ደጋግሞ ይናገራል። በዛም የተነሳ ምንም ያህል ከፍተኛ ወይም ትልቅ award ቢዘጋጅ እንኳን አሚር ካን ባለመገኘቱ ይታወቃል። አሚር ካህንም ብዙ ሽልማቶቹ በስሙ ቢደረግም ወይም ለሱ የሚገባ ነው ቢባልም ግን እሱ ባልተገኘበት ሽልማቶቹ ለሌላ ሰው ነበር የሚሰጡት ወይም ይድረስልኝ በሚል። በተለያዩ interview ዎችም በዚህ ጉዳይ ላይ በሚጠይቅ ሰዓት ላይ አሚር ካን ደጋግሞ የሚናገረው ትክክለኛ ሽልማት ማለት የሚገኘው ከህዝብ ነው። እኔ የሰራሁት ፊልም ህዝብ ከወደደው፣ ከተመቸውና ካዝናና ለእኔ ትልቁ ሽልማት አገኘው ምለው የዛን ጊዜ ብቻ ነው ብሏል። የተለያየ ማህበራዊ ጉዳይ ይዘት ያላቸው ሽልማት ፕሮግራሞችን ካልሆነ normal የፊልም ፕሮግራሞች ላይ ባለመገኘት ይታወቃል። በዛም የተነሳ በተለይ National Award ፊልም ሸላሚዎችን ሁልጊዜ እንደነቆራቸው ነው ወይም ትክክል እንዳልሆኑ አዘውትሮ ይናገራል። ሌላው ቀርቶ እንኳን የ2016ቱ ደንገል የተሰኘው ፊልም National Award ሊሸልሙት ያልቻሉት ፕሮግራማቸው ላይ አሚር ካን አልገኝም በማለቱ ነው። በዚህም ስለተናደዱ ለአሚር ካን የሚገባውን award አልሸለሙትም ብሎ ሲናገር ታዋቂ የፊልም ዳይሬክተር ፕሪያደርሸን በድምጽ ሲናገር ተሰምቷል። 9 ጊዜ ፊልምፌር award ኦችን ያሸነፈ ሲሆን 32 ጊዜ ደግሞ ለፊልምፌር award እጩ ሆኖ ቀርቧል። 3 ጊዜ ደግሞ ምርጥ ተዋናይ በሚል ሽልማቶችን ተሸልሟል። በአጠቃላይ ብናየው በዓለም አቀፍ ደረጃና በአገር አቀፍ ደረጃ የተለያዩ ፕሮግራሞች ላይ 65 ጊዜ ሽልማቶችን ወይም award ኦችን አግኝቷል። እንዲሁም ደግሞ የተለያዩ ፕሮግራሞች ላይ 114 ጊዜ እጩ ሆኖ አሳልፏል። በ2010 ዓ.ም በፊልሙ ዓለም ላይ ላበረከተው አስተዋጽኦ ሞላና አዛድ ኡርዱ ዩኒቨርሲቲ ለአሚር ካን የክብር ዶክትሬት ዲግሪውን ሸልሞታል። ውድ ቤተሰቦች፣ መቼስ ከ30 ዓመት በላይ የሰራውን የስራ ህይወት በአጭር ቪዲዮ መግለጹ እጅግ በጣም ከባድ እንደሚሆን ትረዱኛላችሁ ብዬ አስባለሁ። ያለፍኳቸው፣ የዘለልኳቸው ወይም የረሳሁት ነገር ካለ፣ እናንተ መጨመር የምትፈልጉት ወይም ደግሞ መጨመር ያለብን ነገር ካለ በ comment እንድታስቀምጡልኝ እጋብዛችኋለሁ። እንዴት አገኛችሁት? የአሚር ካን የህይወት ታሪክ እንደተመቻችሁ ተስፋ አደርጋለሁኝ። ቪዲዮ like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪ ለቤቱ አዲስ ሆናችሁ subscribe አድርጉ። ለጓደኞቻችሁም share share እያደረጋችሁ የቤተሰባችንን ቁጥር በዛ እናድርገው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
ना जाने कैसा एहसास है, बुझती नहीं है क्या प्यास है, क्या पे सनम छाने लगा, कोई न जाने क्यों चैन होता है, क्या करूँ हाय कुछ कुछ होता है, क्या करूँ हाय कुछ कुछ होता